ሁላችንም ማለት በሚያስችል ደረጃ የተደሰትንበት ነው። ከዚህ በፊት የነበረውን ትርክት የሻረ ነው ብዬ የማስብበት በግሌ ማለት ነው። ምክንያቱም እስካሁን ድረስ ሲደረግ የነበረው የብሔር ተዋጽኦ፣ የዚህ የሰፈር፣ የአካባቢ፣ የጎጠኝነት የነበረውን ሁሉ በሚሽር መልኩ የሰው ችሎታ ላይ፣ የሰው ክህሎት ላይ፣ እንደገናም ደግሞ ተቃዋሚ ፓርቲ ወይም አሁን በምንለው ደረጃ ሳይሆን አንድ ኢትዮጵያን ታሳቢ ባደረገ መልኩ የተደረገ ሹመት ነው ብዬ አስባለሁ።
ተቃዋሚ ፓርቲ በሚኒስትር ደረጃ ይምጣ ይቅርና ለመምጣት ይቅርና እታች ወርዶ እንዳይሰራ የሚከላከልበት ወይም ደግሞ ባለፉት 27 እና 30 ዓመታት የለመድነው ምንድን ነው? የተቃዋሚ ፓርቲ አባል ከሆንሽ ስራም አይሰጥሽም። እንደገናም ደግሞ በምትሰሪበትም ስራ ልትፈናቀሊ ሁሉ ትችያለሽ፣ ልትታሰሪ ሁሉ ትችያለሽ፣ ልትደበደቢ፣ ልትገደይ ሁሉ ትችያለሽ። አዲሱ ሹመት ይህን ሁሉ ያስቀረ ነው። ስለዚህ ለውጡን እኛም ወደነዋል።
ሰው በተማረው በሚያውቀው እና በየሙያው መስክ ተሰማርቶ ቢሰራ ውጤታማ ይሆናል። ያ ላይ ሲሰራ ነው ደግሞ ሀገሪቱን ማሳደግ የሚችለው።
ስብጥሩ በጣም ደስ የሚል ነው። ሁሉንም ብሔር ብሔረሰብ ያካተተ ነው። ሁሉንም ያማከለ ነው። ማለት አንዱን ብሔር የሚደግፍ አንዱን ብሔር የሚያሳንስ አይደለም። እኩል ደረጃ ነው። ሁሉም በሙያቸው በተማሩበት ዘርፍ ሀገር ለማገልገል ነው የገቡት። መንግስትም ይሄን ሲያደርግ ጥሩ ነገር አድርጓል።
በትላንት የተፈጠረው ስብጥሩ በጣም አሪፍ ነው። እኔ በበኩሌ ደስ ብሎኛል። ያው አዳዲስም ተፎካካሪ ፓርቲዎችም ስለገቡ አዲስ ምዕራፍ ነው ብዬ በራሴ ወስጄዋለሁ።
በጣም የተሻለ ነው። አሁን ሁሉንም ብሔርንም ሁሉንም የተለያዩ ፖለቲካ አመራሮችም ያማከለ ስለሆነ በጣም ቆንጆ ነው ብለን ነው የምናስበው። አሁን ከዚህ በፊቱ ወደ አንድ ብሔረሰብ ወደ አንድ እንትን ያጋደለ ነበረ። አሁን ግን ስብጥር ነው፣ ለተሻለ እድገት ያመጣል ብለን እናስባለን።
ተሿሚዎች በተለይ ሰላምን ነው። ሰላም ሲኖር ነው ሁሉም ነገር የሚሆነው። የኑሮ ውድነቱ ምኑም ይሄ የሚስተካከለው ሰላም ሲኖር ነውና በሰላም ሰላም ውሎ የመግባት ላይ በደንብ ትኩረት ሰጥቶ ቢሰሩ።
አሻጥር አለ፣ እንደገና ደግሞ ይሄ ሙሰኝነት፣ ብዙ ነገሮች አሉ ሊስተካከሉ የሚገባው። ይሄ ደግሞ ታች አሁን ላይ የነበረው የሚኒስትሮች የተሻለ ሹመት ወደ ታች ወርዶም እንደዚህ ሊሰራ የሚገባ እስከ ወረዳ እስከ ቀበሌ ድረስ የታችኛው መዋቅሩን ሁሉ የሚነካ ቢሆን ለኢትዮጵያ ለውጥ ህዳሴ ይሆናል፣ አዲስ ትንሳኤ ይሆናል ብዬ አስባለሁ።
መሾም ብቻ አይደለም፣ ጠንክረው ጠንክረው በፊት የነበረው ቀርቶ አሁን በአዲስ ጉልበት በአዲስ መልክ ህብረተሰቡ የሚያድግበት ሀገር የምታድግበትን መንገድ ፈልገው መስራት አለባቸው።
የሚሰራው የሚገባውና በቃ የኑሮ ጉዳይ ላይ መስራት አለባቸው። ሹመት የተሰጣቸው ሁሎቹም ደግሞ ኃላፊነት አለባቸው ሁሉም ነገር ላይ ማለት ነው። እዚህ ላይ በጣም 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 መሰራት አለባቸው እዚህ ላይ ነው።
አንዳንድ የሰላም እጦቶች ያሉበት፣ ሰው በሰላም ወጥቶ የማይገባበት ችግሮች አሉ። እነሱ ላይ በትኩረት መስራት አለባቸው። ወረድ ብለው ወደዚህ አዲስ አበባ ብቻ ሳይሆን ወደ ክፍለ ሀገር ወርደው ወደ ክልሎች ወርደው ያለውን የሰላም እጦት በትኩረት መስራት አለበት።